ወንድሜ ተረጋጋና እናውራ። ትሰማኛለህ? ታምራት መሀል ብዙ ማውራት የምችለው ነገር አለ፣ ግን አላወራም። ለምንድን ነው? ምን አገባ?
ወንድሜ እኮ ነው ለኔ።
ምን ይመለከታል?
አብራን ቆይታ እሷን እንኳን መጠበቅ አልቻልንም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? ስራ፣ አፍያ ሁሉ ሰላም ነው? ሁሉ መልካም ነው? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ያው ዛሬ አገግሜ ትንሽ ብቅ ብያለሁኝ ወደ ሚዲያ። ሰሞኑን ጠፍቻለሁ አውቃለሁኝ። ማንም ቤት የለሁም። እኔም ቪዲዮ እየለቀኩ አይደለም። ያው ታውቃላችሁ ሰሞኑን የተፈጠረውን ችግር ትንሽ አሞኝ ነበር። ያው አሁንም ያው ትንሽ ሳሉ ነው እንጂ ሌላው ደህና ነኝ አልሐምዱሊላህ። እስካሁን ደህና ነኝ። ሌላው ያው ሙቀት ምናምኑ የለኝም አልሐምዱሊላህ። ያው ትንሽ ሳሉ ነው የሚያስቸግረኝ እንጂ እና ራሴን ያዞረኛል። ብቻ ደህና ነኝ አልሐምዱሊላህ። ሁላችሁንም ከልብ ነው የማመሰግነው። በውስጥ እየደወላችሁ record እያደረጋችሁ ለጠየቃችሁኝ ውድ ቤተሰቦቼ ከልብ ነው የማመሰግነው። ጀዛኩሙላህ ኸይረን። እኔ ደህና ነኝ አሁን ትንሽ አልሐምዱሊላህ አገግሜያለሁኝ። ዛሬ ወደ ሚዲያ ብቅ ብያለሁኝ። ዛሬ ደግሞ በአዲስ ቪዲዮ ብቅ ብዬላችኋለሁ። ዛሬ ደግሞ እነዚህን ጀግኖች መቼም የማያውቅ የለም። እና ቤላ፣ እነ ናስራ፣ እነ ዘላለም፣ እነ ቴዲን፣ እነ አሾን ሁሉን የማያውቅ የለም መቼም። እነዚህ ሚዲያ ላይ የማይከታተላቸው የለም መቼም። እና በዚህ ሰዓት አቤላ በጣም ችግር ላይ ነው ያለው። ከባድ ችግር ገጥሞታል። ያው በቅርብ ጓደኞቹ የኔ ናቸው። በአሁኑ ሰዓት ይገርማችኋል፣ የኔ ባላችሁት ሰው ላይ ነው በቃ ጉዳት የሚደርስባችሁ። ገብቷችኋል። ጠላት ከሩቅ አይመጣም የሚባለው እውነት ነው አንዳንድ ጊዜ። እና ብዙ ጊዜ እነዚህ ጋዜጠኞች የሚጎዱት በራሳቸው በቅርብ ሰው ነው የሚጎዱት። ለምን እንደው አላቅም። በቃ ብር በዚህ ሰዓት ብር እያታለላቸው ነው። በዚህ ሰዓት ምንድን ነው እኔ እንጃ። ከሰውና ከሰው ነፍስና ከብር ሲባሉ ብርን ይመርጣሉ። ለምን እንደው አላቅም። ለምን ይሄ ይሆናል? እኔ እንጃ። በቃ እውነት መራራ ሆነች። በቃ እውነት መራራ ሆነች። ግን መስሏቸው ነው እንጂ እውነት መቼም መቼም ቢሆን ተደብቃ አትቀርም። አንድ ቀን ትወጣለች። እና አቤላን እንዲህ አድርገው ቤት ውስጥ ሰው ገለው አስቀምጠው ያው ወንጀለኛ አድርገውታል። እሱ አይደለም ሰው ሊገልና አይደለም ሰው ሊገል ተበዳዮቹን፣ ጎዳና ላይ የወደቁትን፣ የሚዘረፉትን፣ በብዙ ነገር የሚጨቆኑትን፣ በቃ ባዕድ አምልኮ በባዕድ አምልኮ እንትን ያሉትን፣ በየሃይማኖታቸው ሙስሊሞቹን በእንትና በሙስሊምነታቸው፣ ክርስቲያኖቹን ወደ ጸበል እየወሰዱ፣ በቃ እነዚህ ጋዜጠኞች የሚሰሩት ስራ ይሄ ነው። በቃ ሌላ አይደለም። ገብቷቸዋል። ግን አሁን ላይ ግን እየተሰራ ያለው ያው የቤቱንም ካሜራ አጥፍተዋል። አንድ ወቅት የሆነ ፓርክ ነበር አለ። እዛ ፓርክ ላይ ተሰባስበው አልጠጣንም አሉ። በስ ግን እኔ አስቸኳይ አስቸኳይ ስራ ስለነበረኝ አለ ቀድሜ ወጣሁ አለ። እሱን ተከትላ ይቺ ሟቺቱ ልጅ ትወጣለች መሰል። እሷን ተከትሎ ፍቅረኛዋ ይወጣል። ገባችሁ አይደለ? ከዛ ተከታትለው ብቻ ምን እንዳደረጓት አይታወቅም። አቤልም ገባሁ ቤት አለ። በቃ መኝታ ክፍሌ ገባሁኝ ተኛሁ አለ። በቃ ምንም አውቀው ጉዳይ የለም አለ። የቤቱ ቁልፍ ጓደኛው አለ አብሮት የሚያድረው ጓደኛው ጋር ነው። ከዛ ብቻ በምን አይነት አጋጣሚ ያችን ሴት ገለው እዛ ቤት እንዳስቀምጡበት አይታወቅም። ልክ ስነሳ ሬሳ የሞተችም አልመሰለኝ አለ። እሪ ብዬ የሆነ ነገር ተኝታ ነው ምንድን ምን ሆና ነው ብዬ የነካካዋት እንጂ አለ በጭራሽ እኔ ገድለው ያስቀምጣሉ ብዬ በጭራሽ አላሰብኩትም ነበር አለ። ግን በቃ እንደዛ ሁኜ እሪ ስል ዘበኛው መጣልኝ አለ። ዘበኛው መጥቶ ካሜራውን እይልኝ ስለው ካሜራው ሲታይ ካሜራውን አበላሽተውታል አለ። ስትታይ ሰራተኛይቱ የለችም። እንደገና የራሷ የሟቺቱ ፍቅረኛ ደግሞ የለም። ከዛ خلاص ምንም እንትን የለም። ምንድነው አስረው ጠቅልለው አቤል ላይ ነው ያደረጉት፣ ወንጀለኛ ያደረጉት። አቤልን አስያዙ፣ ሄደ፣ እጁን ሰጠ። ከዛ ለ2 ቀን ለቀቁት። ያው መረጃ ምናምን እስከሚሰበስብ ድረስ ለትንሽ ጊዜ ሰጡት። አሁን መልሰው አስገብተውታል። ያው ግን እሱ እኔ እስር ቤት ልግባ እንጂ ጓደኞቼ ጥለውኝ እንደማይተኙ አውቃለሁ ምናምን አለ። ያው የጓደኞቹ አብረውት የሚሰሩት ያው መረጃ እያሰባሰቡ ነው። ግን ታውቃላችሁ ሚዲያ ላይ ሁሉም በአንድ ጊዜ ጸጥ ሲሉ በጣም ነው ያስፈራው። በቃ እና የጣት አሻራ የተገኘበት የአቤልና የጓደኛው ተብሎ ሲባል خلاص አዎ በሰዓቱ እነሱ ስለነበሩ የነካኳት ምን ሁና ነው ብለው እነሱ ስለሆኑ የነኳት በቃ ያን የተፈጠረው ነገር። ግን አቤል እንኳን አይደለም ይሄንን ሊያደርግና የዛን ሰዓት ወንድሙን እስከ ማገት ወንድሙን አግተው ሲያሰቃዩት ጣቱን ቆርጠው ከዛም አልፎ ተርፎ እናቲቱን ወስደው አግተው ትልቋን ሴት እንደዛ እንኳን ሲያደርጉት በጭራሽ ይህን ስራ አላቆምም ነው ያለው። ስራውን እንኳ አላቆምም። ለምን በህይወቴ ለምን እኔን ህይወቴን አንተን አትሉትም አለ። አላቆምም ነው ያለው። እነሱ ግን እንደዚያ ሁሉ ሲያደርጉ እምቢ ሲላቸው ምንም አማራጭ የላቸውም። እሱን እስር ቤት ለመክተት በቃ ይሄን ነገር አደርገዋለሁ ብላ የሆነች በቅርብ ጊዜ ያስያዛት ሴት አለች። እሷ ስትዝትበት ነበር። አንተ እኔን እስር ቤት ከወረወርከኝ እኔ ቀድሜ የሆነ ነገር አንተ ማስደረግ አለብኝ፣ ጠብቅ፣ እዚህ በር አትወጣም እያለች ስትዝትበት ነበር። እና እኔ በትክክል በእርግጠኝነት የምለው በቃ ያቺ ሴት ናት ነው የምለው። በቃ ለምን ከአሁን በፊት አስይዟት እስር ቤት ሞተች አስብላ በቃ እንደ እንትን በሬሳ ሳጥን አስደርገው ወደ ሆስፒታል አስወስደው አልሞተችም ሴትየዋ። እዛ ሆስፒታል ወደ ስንት ቀን አድራ ሬሳው ይመርመር እየተባለ ቤተሰብ ሞታለች ተብሎ እየተለቀሰ አስመስለው ማለት ነው። እሷ በጎን ሆስፒታሎቹ ጋር ተነጋግረው ያው ይሄ ብር መቼም የማያደርግ የለም ታውቃላችሁ፣ ብዙ ነገር ያደርጋል ብር በአሁኑ ሰዓት። በቃ አንድና አንድ ለምን እናትህን አሳልፈህ ስጠኝ እንዲህ ያለ 100,000 ብር ልስጥህ ብለህ ብትለው ያ ሰውዬ በብር ነው የሚስማማው፣ ችግር የለበትም። ሀላስ አህም ሀጃ ብር ነው በአሁኑ ሰዓት የሚያስፈልጋቸው። ስለዚህ እንደዛ ሆና ከሆስፒታል በሬሳ ሳጥን ያወጧትም አስመስለው ወደ ቀብር ልትሄድ ነው ተብሎ ማለት ነው። ያ ሁሉ ሲሆን ደግሞ ዶክተሮቹ ጋር ተስማምታ በብር ተገዝተው ብዙ ዶክተሮችን በብር ገዝታ ማለት ነው። ተጅሚል ተደርጋ ፊቷን አስቀይራ እንደፈለገ ከተማ ውስጥ እንድትንቀሳቀስ ማለት ነው። ብቻ ያለው ነገር እኔ እንጃ በጣም ይዘገንናል። በቃ ይሄ case በጣም በጣም ከባድ case ነበር ይዞት የነበረው ማለት ነው። ብዙ ሰው ይፈራለታል። ብዙ ሰው እናቱ ራሱ ይህን case ብትተው ይሻልሃል፣ ይህን ስራ ተው፣ ወንድምን እንዳያድርገውታል፣ እኔን እንዳያድርገውኝ፣ በመጨረሻ ምንድን ነው የሚመጣብን? እባክህ ልጅ። እሱ ደግሞ የፈለገ ነገር ቢሆን ይህን ስራ አልተውም፣ ስራዬ ነው አልተውም፣ እኔ የተበደሉትን ሰዎች እንትን ማለት ነው አልተውም አልተውም። እና ኢንሻአላህ አሁን በቅርብ ቀን ጀግኖቻችን ድሉን እንደሚያሳዩን በትክክል በእርግጠኝነት ቢዛት ቢዛት የነስር አይንና ዘላለም ከፈለጉት ቦታ ቢገቡ ሰራተኛይቱና ይሄ የሟቺቱ friend የተባለው ጓደኛ የተባለው ማለት ነው። ሁለቱን እኔ እንጃ ለምን ጉድጓድ ቆፍረው ነው የሚያወጧቸው? የፈለገ ነገር ቢሆን አያመልጣቸውም። እና ስለዚህ አሁን በቅርብ ጊዜ እንደሚያስደስቱን አቤላን ነፃ እንደሚያወጡት ብቻ እኔ እንጃ እንዴት እንደጓጓሁ እንዴት እንደጓጓሁ በቃ ይህን ነው የምጠብቀው። በቃ ነገ 12 ሰዓት እስኪሆን ድረስ እፈትሻለሁኝ ገቡ አልገቡም እያልኩ በቃ ያ ነው በቃ ሁሉም ሰው በቃ እንደዚህ ነው በቃ የሚጠባበቀው።
ብቻ እኔ እንጃ ከባድ ነው እንዳለ ነገር። አላህ ሱብሃነሁ ወተዓላ ከሸረኞች ይጠብቀን። ለምትከታተሉኝ፣ ለቤቴ አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ አበረታቱኝ። ቤተሰብ ቻናሌ ቀዝቅዟል፣ ባካችሁ ለምንድን ነው የማታውልኝ ግን? ወላሂ ሀራም አለይኩም ይውልኝ። እኔ በ data እየዞርኩ ነው ወይስ data ናት አታይልንም እያላችሁኝ ነው? ለቤቴም አዲስ የሆናችሁ ያው subscribe እያደረጋችሁ አበረታቱኝ። ቻናሌ በጣም በጣም ሙቷል፣ ወላሂ ቀዝቅዟል። እና ውድ ቤተሰቦቼ ከልብ ነው የማመሰግነው ለምታበረታቱኝ፣ ጠንክሬ በርቺ፣ አብሽሬ ለምትሉኝ ሁላችሁንም ከልብ አመሰግናለሁ። ለሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።